ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የፍሬ ህይወት ኪችን ቤተሰቦች፣ ዛሬ የምሰራው እንግዲህ የቸኮሌት ኬክ ነው። ግብአቶቹን መጀመሪያ ready ካደረግኩ በኋላ oven ኤን on አድርጌ 350 ዲግሪ ፋረንሃይት እና 180 ዲግሪ ሴልሺየስ አድርጌ on አድርጌያታለሁ። 245 ግራም all purpose ፉርኖ ዱቄት አለኝ። እሱን መጀመሪያ አደርጋለሁ። Cacao powder አለኝ 75 ግራም። ብዙ ጊዜ cacao powder አንኳር ስለሚሆን እንደዚህ አድርጌ እነፋዋለሁ። አንድ የሻይ ማንኪያ baking soda፣ አንድ የሻይ ማንኪያ ተኩል baking powder። እነዚህ እንግዲህ ደረቅ ግብአቶቹ ናቸው። አንድ ላይ አዋህዳቸዋለሁ። ጨው ደግሞ ቆንጠር አድርጌ አደርግበታለሁ፣ ወይንም ደግሞ ግማሽ የሻይ ማንኪያ። ደረቅ ግብአቶቹ እንግዲህ እነዚህ ናቸው። አሁን ወደ ፈሳሹ እንሄዳለን። ቡና እቤት የተቆላ ቡና ቢሆን በጣም ጥሩ ነው። ጣዕሙም የዛን ያክል በጣም ቆንጆ ነው የሚሆነው እና እቤት ውስጥ የተቆላና ቤት ውስጥ የተፈላ ነው። ሁለት እንቁላል መጀመሪያ አረጋለሁ። ይሄ እንግዲህ ሁሉም ነገር በእጅ የሚሰራ ነው። በ food processor መስራት ትችላላችሁ፣ በእንቁላል መምቻው መስራት ትችላላችሁ። ግን ብዙም አስፈላጊ አይደለም። በጣም ፈጣንና በእጅ የሚሰራ በቀላሉ ልንሰራው የምንችለው አይነት ነው። ስኳር 375 ግራም። ስኳሩንና እንቁላሉን አንድ ላይ መታዋለሁ። ስኳሩ እንግዲህ እንደዚህ ነጣ እስከሚል ድረስ ነው የመታሁት። ስኳሩ ቶሎ የሟሟበት ምክንያት granulated sugar ነው የተጠቀምኩት፣ ድቅቅ ያሉ ስለሆኑ normal ኡ ስኳር ቶሎ ስለማይሟሟ granulated sugar ቢሆን ጥሩ ነው። በጣም ቡናውን እጨምራለሁ። ካፈላሁት በኋላ አቀዝቅዤዋለሁ። በጣም ቆንጆ የ caramel ሽታን ያመጣው ቡናው ከገባ በኋላ በጣም ቆንጆ color ም አምጥቷል። አሁን ቡናው የጨመርኩት እንግዲህ አንድ ኩባያ ቡና ነው። አንድ ኩባያ ቡና በዚህ ስለካት እኩል መጥታለች። ስለዚህ አንድ ኩባያ ቡና ተጠቀምኩኝ። 120 ml ደግሞ ዘይት፣ ማንኛውም አይነት ከባድ የሆነ ሽታ የሌለው የ vegetable oils ም መሆን ይችላል። Light extra virgin olive oil መሆን ይችላል። እኔ የተጠቀምኩት avocado oil ነው። Avocado oil መሆን ይችላል። 120 ml ነው የጨመርኩት። ሌላው አንድ ኩባያ ደግሞ ወተት፣ Vanilla extract ደግሞ አንድ የሻይ ማንኪያ ተኩል እጨምርበታለሁ። ፈሳሹን ግብአቶች በሙሉ አስገብቻለሁ። አሁን የሚቀረኝ ማደባለቅ ነው። ደረቁን ግብአት ደግሞ የተደባለቀውን አንድ ላይ እጨምረዋለሁ። የቀረውን ኬክ ወረቀት በክብ ቆርጬ አዘጋጅቻለሁ። ቀጠን ያለ ነው መሆን ያለበት። Color ኡ እንደምታዩት brown ሆኗል። Cocoa powder ኡና ቡናው ነው እንደዚህ ያደረጉት። Color ኡ በጣም የሚያምር ቸኮሌት color የመጣው ለዛ ነው። መጋገሪያ ሳህን 9 ኢንች ነው ያዘጋጀሁት። ሁለት 9 ኢንች መጋገሪያ ሳህን፣ ሁለት ደግሞ parchment paper በክብ አድርጌ ቆርጫለሁ። የኬክ መጋገሪያ ወረቀት፣ የገበታ ቅቤ እቀባዋለሁ። የኬክ መጋገሪያውን ከስር ላይ ድረስ በ pastry brush አድርጌ ነው እየቀባሁት ያለሁት። እኩል እንደሚመጣልኝ አድርጌ ሁለቱም ላይ አረገዋለሁ ማለት ነው። ሁለቱንም እንግዲህ እኩል እንዲመጡ አድርጌ ሚዛን ላይ አድርጌዋለሁ። አሁን ቀጥታ ወደ oven እከተዋለሁ። 350 ዲግሪ ፋራንሃይት ወይም ደግሞ 180 ዲግሪ ሴልሺየስ ነው አድርጌ oven ኑን on ያደረኩት። እንደዚህ እንደምታዩት እንግዲህ ደርሶልኛል። ወደ 33 ደቂቃ ነው የፈጀበት። በ toothpicks አድርጌ ሞክሬዋለሁ። Toothpicks ኡ clean ስለሆነ በስሏል ማለት ነው። እንዲቀዘቅዝ እዚህ ጋር rack አድርጌ ነው ያስቀመጥኩት ሳህኑን። እንዲቀዘቅዝ እዚህ ጋር ለ10 ደቂቃ ተወዋለሁ። ከ10 ደቂቃ በኋላ ተመልሼ እመጣለሁ። Okay፣ እንግዲህ ተመልሼ መጥቻለሁ። ከ10 ደቂቃ በኋላ ቀዝቅዟል። አሁን ሳህኑ ቀዝቀዝ ብሏል። ትንሽዬ እዚችኛዋ rack ላይ አረገዋለሁ። የገበታ ቅቤ ቀብቼዋለሁ፣ በጣም በትንሹ እንዳይጣበቅ ስገለብጠው። ዳርዳሩ ምናልባት በዚህ check አረገዋለሁ ይዞ እንዳይሆን። እርግጠኛ ለመሆን እንዳይጣበቅብኝ ዳርዳሯን እንደዚህ አድርጌ okay። ከዛ እችኛዋ እንደዚህ ገለብጥና okay፣ በጣም ቆንጆ ሆኖ ነው የወጣው። እችኛዋንም እንደዛ በጣም ስስ በሆነ spatula እንደዚህ አይነት ትንሽዬ ቢሆን ደግሞ ይመረጣል። በሱ ዳርዳሩ እንደዚህ ማላቀቅ ያስፈልጋል። እችን ደግሞ እንግዲህ ይኸው በቀላሉ ተላቆልኛል። አሁን ይሄንን ቀስ አድርጌ ደግሞ እዚህ ጋር እንደዚች አድርጌ ገለብጠዋለሁ። ተመልሼ መጥቻለሁ። እዚህ ጋር ውሃ ጥጃለሁ። ከላይ እንግዲህ frosting ኡን ለመስራት 180 ግራም የሆነ semi sweet ቸኮሌት ነው ይዤ የመጣሁት። እነዚህ ትንንሽ chocolate chips ኦችን semi sweet የሆነ ነው፣ በጣም ጣፋጭ አይደለም። ይሄኛውን አቀልጠዋለሁ። እዚህ ላይ ውሃ ከስር ጥጃለሁ። ከላይ ይሄ እንግዲህ ባዶ ሳህን ነው። ቸኮሌቱን አድርጌ እዛ ላዩ ላይ አቀልጠዋለሁ።
በደንብ እንደምፈልገው ቀልጦልኛል። ወዙ በደንብ ቆንጆ ወዝ ያለው ሆኗል። እስከሚቀዘቅዝልኝ ድረስ እዚህ ጋር አቆየዋለሁ። ከላይ ለ topping ኡና ከመሃል የሚሆን የ chocolate frosting ኡን ነው አሁን የምሰራው። የገበታ ቅቤ፣ በጣም quality የሆነ የገበታ ቅቤ 270 ግራም አዘጋጅቻለሁ። በዚህ በ paddle attachment አድርጌ ነው እንትን የምለው። በእንቁላል መምቻም መስራት ይቻላል። ቅቤውን ትንሽዬ መተዋለሁ። ከፍሪጅ አውጥቼው ነው የቆየሁት ለተወሰነ ደቂቃ። ልክ temperature ኡ መካከለኛ ሲሆን፣ room temperature ሲሆን፣ የተጠቀምኩት የገበታ ቅቤ ደግሞ ከ grass fed cow milk የተገኘ organic የሆነ የአይሪሽ ቅቤ ነው፣ የገበታ ቅቤ ነው እና አሁን እሱን መጀመሪያ ላይ ትንሽ እመተዋለሁ። 215 ግራም የተፈጨ ስኳር እጨምርበታለሁ እና የተፈጨ ስኳሩ በጣም quality መሆን አለበት። Organic የሆነ ቢሆን ይመረጣል። ምክንያቱም ጣዕሙ በጣም ስለሚለያይ ከ normal ኡ ጋር። ዳር ዳሩን ግድግዳውን ጠርግለትና አሁን ደግሞ vanilla extract አንድ የሻይ ማንኪያ ተኩል እጨምርበታለሁ። አሁን እንግዲህ በደንብ ስለተዋሃደ ሁሉም ነገር ቸኮሌቱን ደግሞ ጨምረዋለሁ። ከላይ የማደርገው topping ኡን እንግዲህ chocolate ganache ነው የሰራሁት። አሁን ደግሞ እንግዲህ ኬኩን እዚህ ላይ አደርገዋለሁ። መጀመሪያ ከስር እንዳይንሸራተት ከዚህ ጋር ትንሽ እንደዚህ አደርግለትና አንዱን ኬክ ከስር መጀመሪያ አንዱን እንደዚህ አደርጋለሁ። ከስር ካርቶን አለኝ፣ አላሳየኋችሁም። የኬክ ካርቶን ናት፣ እሷን አድርጊያታለሁ እና ይሄ ደግሞ እንደዚህ እያሽከረከር በደንብ አድርጌ አደርግበታለሁ።
ላይ top ለማድረግ ይሄንን እያስገባሁት ነው። እዛ እቺ የቅርጽ ማውጫዋን ትንሽ ስለሌለኝ ነው እዚህ ውስጥ ያደረኩት። አሁን እንግዲህ ቀስ ብዬ ይሄ ኬኩን አንስቼ ወደዚህኛው ላይ ነው የማደርገው። ከስር ካርቶን ስላለው ለማንሳት በጣም ቀላል ነው፣ አያስቸግርም። እንደዚች አድርጌ ብቻ እዚች ጋር ማስቀመጥ ነው። እንደዚህ አድርጌ ይሄው አስቀምጠው። ይሄው እንግዲህ እንደዚህ እንደምታዩት በጣም ቆንጆ ሆኗል። ቡና ነው ዳር ዳሩ ላይ ያደረኩበት። መሀከሉ ላይ ደግሞ ትንሽዬ powder sugar አደርግበታለሁ። Okay፣ እንግዲህ ይሄው እንደዚህ በጣም ቆንጆ ሆኖ ደርሷል። እዚህ ሊየው። እዚህ ጋር ሙቅ ውሃ ያዘጋጀሁት ቢላውን ለማጠብ እንዲመቸኝ ነው። የቀመሳው ፕሮግራም ምን እንደሚመስል ነው አሁን እንግዲህ የምቀምሰው። በጣም በጣም moist የሆነ፣ wow፣ በጣም ነው የሚያምረው። በጣም በጣም ያምራል። የሚያምር ነው የሆነው፣ moist ሆኗል። እስቲ ልቅመሰው ደግሞ። ልስልስ ያለ በጣም ቆንጆ moist የሆነ በጣም በጣም ቆንጆ ኬክ ነው የሰራሁት። ቾክሌት ኬክ ነው የሰራሁት። ከላይ ያደረኩት chocolate ganache ነው። እስቲ እንግዲህ ደግሞ ልቅመሰውና ምን እንደሚመስል ነግራችኋለሁ። Real chocolate፣ በቃ ይሄ dark chocolate flavor አለው። ደግሞ moist ሆኖ ፍርፍር ያለ ኬክ ነው የሆነው። Wow! እንግዲህ ለዛሬ ያዘጋጀሁት ይሄ ነው። Chocolate cake በጣም ደስ የሚል ቆንጆ flavor ያለው። በሚቀጥለው ጊዜ እንግዲህ በሌላ ፕሮግራም እስከምንገናኝ like፣ subscribe፣ share እያደረጋችሁ ቻናሌን support እያደረጋችሁ ይላላችሁ ሁላችሁም እግዚአብሔር ይስጥልኝ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ አዲሶች ካላችሁ ደግሞ subscribe እያደረጋችሁ የፍሬህይወት's Kitchen ቤተሰብ ይሁኑ። ለዛሬ እንግዲህ ያዘጋጀሁት ይሄ ነበረ። ቻው ቻው፣ ሰላም ቆዩ። Bye።